የመንግስት ኮሙኒኬሽን አገልግሎት የመንግስት ወቅታዊ ሁኔታን በተመለከተ ዛሬ በሰጠው መግለጫ ሶስት ጉዳዮች ላይ ትኩረት አድርጓል። የኢኮኖሚ መረጋጋትና የዋጋ ንረት፣ የሰብአዊ እርዳታ አቅርቦት፣ የጸጥታና ደህንነት ጉዳዮች የመግለጫው ዋነኛ ትኩረት ናቸው። መግለጫው ኢኮኖሚን ከማረጋጋትና ከዋጋ ንረት ጋር ባነሳው ሀሳብ በሀገሪቱ መሰረታዊ ፍጆታ እቃዎች ንረትና ግሽበት ከጊዜ ወደ ጊዜ እየባሰ መጥቷል። በተለይም ምግብ ነክ የሆኑ የምግብ ዘይት፣ ስንዴና ሌሎች አትክልትና ፍራፍሬዎች፣ የኮንስትራክሽን እቃዎች፣ ሲሚንቶን ጨምሮ የኬሚካል ማዳበሪያና የነዳጅ ዋጋ በከፍተኛ ደረጃ መጨመሩን ተመላክቷል። ለዚህ ምክንያት ተደርጎ የተቀመጠውም የዓለም አቀፍ የሸቀጦች ዋጋ መናር፣ የዩክሬንና የሩሲያ ጦርነት እንዲሁም ከመሰረታዊ ፍጆታ ፍላጎት ማደግ ጋር የሚመጣጠን ምርትና ምርታማነት ማሳደግ አለመቻል ለዋጋ መናር መንስኤ ተደርጎ ተገልጿል። ይህ በእንዲህ እንዳለ በሀገሪቱ በከፍተኛ ደረጃ የዋጋ መናር እንዲፈጠር የሚያደርጉ በርካታ ችግሮች ስለመታየታቸውም በመግለጫው ተነስቷል።
በአምራቾችና በሸማቾች መካከል ቀጥተኛ የሆነ ግንኙነት አለመኖሩ ነው። በተመሳሳይ በጅምላ አከፋፋዮችና በቸርቻሪዎች መካከል እንዲሁም በቸርቻሪዎችና በሸማቾች መካከል ያለው ግንኙነት መሰረታዊ ክፍተት የሚታይበት በመሆኑ ነው። ለዚህ ሁሉ የግንኙነት መዛነፍ የአንበሳውን ድርሻ ደግሞ የሚወስደው በየመሃሉ ያለው የደላላ ፍሰት ሰፊ መሆን ነው። ከዚህ በተጨማሪም በነጋዴዎች መካከል በሚደረግ ድብቅ ስምምነት ምክንያት የመሰረታዊ ሸቀጣሸቀጥ አቅርቦትና የገበያ ዋጋ ተፈጥሯዊ ፍሰቱ እንዲዛባ በመደረጉ ምክንያት የተፈጠረ ነው።
የሸቀጥ አቅርቦቱ በወረዳና በቀበሌ ደረጃ ከደረሰ በኋላ ጥብቅ ቁጥጥር ያለመደረጉም እንደ ተግዳሮት ሆኖ የተገለጸ ሲሆን፣ መንግስት ይህን ለማስተካከል ቀጣይ አቅጣጫ ማስቀመጡን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ተናግረዋል። ከዓለም አቀፍ የዋጋ መጨመር ጋር በተያያዘ መንግስት ምንም ቢያደርግ መቀነስ እንደማይችል የገለጹት ሚኒስትሩ፣ ብቸኛ አማራጩ ህብረተሰቡን ለዚህ ማዘጋጀትና ችግሩን በአጭር፣ በመካከለኛና በረጅም ጊዜ ለመቅረፍ መስራት እንደሆነም ተጠቅሷል። ለዚህም ሶስት የመፍትሄ አቅጣጫዎችን አስቀምጦ ወደ ስራ ገብቷልም ነው ያሉት። በጊዜያዊነት ችግሩን ሊፈቱ የሚችሉ አፋጣኝ እርምጃዎችን መውሰድ ከመፍትሄዎቹ አንዱ ሲሆን፣ ይህም በሀገሪቱ ለዋጋ መናር ምክንያት እየሆኑ ያሉ አካላትን በህግ የመጠየቅ ስራ ተጀምሯል ሲሉም ተናግሯል።
በኢኮኖሚ ውስጥ ያለውን አሻጥር ለመቅረፍ ከተለያዩ የህግ አስከባሪ አካላት እና ተቋማት የተውጣጣ ግብረ ኃይል ተደራጅቶ በየደረጃው ጥብቅ ክትትልና ቁጥጥር በማድረግ ህግና ስርዓት የማስከበር ስራ ተጀምሯል። በዚህም መሰረት ለዋጋ መናር አስተዋጽኦ አድርጓል በተባሉ በርካታ የንግድ ድርጅቶች ላይ እርምጃ መውሰድ ተጀምሯል። የመሰረታዊ እቃዎችን በመጋዘን፣ በመከዘን፣ በማሸሽ፣ በኮንትሮባንድ ወደ ውጭ ሀገር በማውጣት የአቅርቦት እጥረት ለመፍጠር በሚንቀሳቀሱ አካላት ላይም የማያዳግሙ እርምጃዎችን መውሰድ ጀምሯል መንግስት።
በአጭር ጊዜ ተብሎ በተቀመጠው መፍትሄ ቀደም ሲል የተፈጸሙ ግዢዎች በአጭር ጊዜ ውስጥ ወደ ሀገር ቤት በፍጥነት እንዲጓጓዝ ማድረግ ሲሆን፣ ተጨማሪ ከፍላጎት ጋር ሊመጣጠን የሚችል ፈጣን ግዢዎችን እንዲፈጸም የማድረግ ስራ ይሰራልም ተብሏል። በመካከለኛና በረጅም ጊዜ እቅድ ተይዞ የመፍትሄ አቅጣጫ ተደርጎ ከተወሰደውም የመሰረታዊ ፍጆታ ምርቶችን ምርታማነት በከፍተኛ ደረጃ መጨመር ሲሆን፣ ለዚህም ትኩረት ተደርጎ እየተሰራ መሆኑን ተናግሯል። በመስኖና በበልግ የተጀመረውን የስንዴ አቅርቦት ምርቱን ለመጨመር ስራዎች እየተሰሩ ነው ሲሉም፣ ለመጪው መኸር የተለያዩ ቴክኖሎጂዎችን በመጠቀም ምርቱን ለማሳደግ ይሰራልም ነው ያሉት።
በኬሚካል ማዳበሪያ እጥረት ምክንያት ምርት እንዳይስተጓጎል ወይም ደግሞ የምርታማነት መጠን እንዳይቀንስ በሁሉም ቀበሌዎች ባሉት ሰብል በሚመረትባቸው አካባቢዎች አርሶ አደሩ በጓሮ በማሳው የአፈር ማዳበሪያ እንዲያመርት እየተደረገ ነው። የኬሚካል ማዳበሪያም ከ12 ሚሊዮን በላይ ኩንታል ማዳበሪያ አሁን እየተጓጓዘ ነው የሚገኘው። ሁለቱን በማጣመር ምርትን በከፍተኛ ደረጃ ለመጨመር በሁሉም ዞኖች፣ ወረዳዎች፣ ቀበሌዎች ከፍተኛ የስራ እንቅስቃሴ እየተደረገ ነው።
ይህ በእንዲህ እንዳለ ህብረተሰቡን የመፍትሄ አካል አድርጎ መስራት ለመፍትሄው ስኬት ወሳኝ ሆኖም በመንግስት በኩል የተቀመጠ መሆኑ ተገልጿል። ከዛ ባለፈ ህገወጥ ተግባራትን በመከላከል ሚናውን መወጣት አለበትም ተብሏል።
ነዳጅ የሚያሸሹ፣ የዘይት፣ የምግብ ዘይት የሚያሸሹ፣ ወደ ተለያዩ ጎረቤት ሀገሮች የሚወስዱ በመኖራቸው በየቦታው ጥብቅ ክትትልና ፍተሻ እንዲያደርግ ከህብረተሰቡ ይጠበቃል። የጸጥታ አካላትም ይህንኑ በጥብቅ ተግባራዊ እንዲያደርጉ መመሪያ ተሰጥቷል።